መተከልና አካባቢው ተፈጥሮ የነበረውን የጸጥታ ችግር ለመቆጣጠር ኮማንድ ፖስት ተቋቁሞ ሲሰራ ቆይቷል። ኮማንድ ፖስቱም በ1 ወር ከ2 ሳምንት ጊዜ ውስጥ በአካባቢው ተፈጥሮ የነበረውን የጸጥታ ችግር በመቆጣጠር አሁን ላይ የተፈናቀሉ 17,062 የአማራ ተወላጆች ወደ ቀደመ ቦታቸው ተመልሰው እንዲቋቋሙ እየተደረገ መሆኑ ተገልጿል። ሆኖም ግን በሁለቱም ክልሎች በኩል ቀንደኛ ተጠርጣሪ ወንጀለኞችን ለመያዝ የሚታየው ቁርጠኝነት ደካማ መሆኑንና ይህም ሊስተካከል እንደሚገባ በመከላከያ ሚኒስቴር የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ተናግረዋል።
ወጥተን ወንጀለኛውን በአጭር ጊዜ ቁጥጥር ስር ለማዋል አመራሩ commitment ኖሮት፣ ሁለተኛ የማጥራት ስራ አሁንም አለ፣ እንቅፋት የሚፈጥሩ አሉ። እዚህ አካባቢ ያለው ችግር አሁንም በተጀመረው ሁኔታ መዋቅሩን የማጥራት ስራ መቀጠል።
የኮማንድ ፖስቱ አባላትና የውይይቱ ተሳታፊዎችም በአካባቢው ዘላቂ ሰላም እንዲሰፍን በሁለቱም ወገን ያለው አመራር ወንጀለኞችን አሳልፎ ለመስጠት ቁርጠኝነቱን ሊያረጋግጥ ይገባል ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ሁሉንም የህብረተሰብ ክፍል በእኩል ዓይን የሚያይ መዋቅር ለመፍጠር እየተሰራ መሆኑን አንስተዋል።
መዋቅሩ የማጥራት፣ ቅድም በተባለው አቅሙን በመገንባትና የተሻለ ለህዝቡን የአገልጋይነት ስሜትና ህዝቦችን እኩል የማስተዳደር የማየት ጉዳዮች ላይ ሰፊ ስራ እየሰራን ነው። እንደ ክልል ለሁለቱ ክልሎች ትልቅ assignment እና ትልቅ ስራ እና ትልቅ feedback የተገኘበት ውይይት ነው ብሎ መውሰድ ይቻላል። በእርግጠኝነት ይሄንን የተነሱ ሀሳቦችና አስተያየቶች ወደ ተግባር መቀየር ከተቻለ እዛ ያለውን ዘላቂ የሆነ ሰላም፣ ህዝቦችን ማስተሳሰር፣ ብዙ ነገር መስራት ይቻላል።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው ሁለቱም ክልሎች የቀጠናውን ሰላም አስተማማኝ ለማድረግ በቅርበት መስራት አስፈላጊ መሆኑን ገልጸዋል።
አንዳንድ ቦታ ላይ ደግሞ በጋራ መስራት፣ መደጋገፍ፣ በጋራ ማሰማራት፣ አንዱ ላይ ያለውን አቅም አንዱ እንዲወስድ ማድረግ እና ተናቦ መስራት ያስፈልጋል እና እነዚህን ካረግ እኔ በአጭር ጊዜ ውስጥ ቀጠናውን ወደ ሰላም መመለስ እንችላለን። ከአጥፊዎች ህዝቡን መታደግ እንችላለን፣ መከላከል እንችላለን። ህዝቡ ላይ ችግር የለም፣ ችግር ያለው እኛ ጋር ነው ብለን ካሰብ የእኛን ችግር እናርም፣ ችግር ያለበትን አመራር ደግሞ ያለ ምህረት እንታገል፣ ህዝቡንም እናዳምጠው የሚለውን ነገር እንፈጽምለት በውይይት።
በቀጣይም ተፈናቃዮችን ሙሉ ለሙሉ ወደ ቀደመ ቦታቸው ለማስመለስና በአካባቢው አስተማማኝ ሰላም እንዲሰፍን ለማድረግ በትኩረት እንደሚሰራም ተገልጿል። ለኢቲቪ ይህነው ዋጋቸው